ለዓለማት እዝነት በኢስላም መንገድ ተሳሰሩ ሊሉን በአላህ ገመድ ተላኩልን አዛኙ ነቢያችን ሙሐመድ። ፊዳከ አቢ ወኡሚ ያ ረሱለላህ። ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም የተላኩት የሰው ልጅን ለመምራት ነው። የተልእኮ ዋነኛ ዓላማ ሰዎችን ቅኑን መንገድ ማመላከት፣ ከሽርክ ጨለማ ወደ ተውሂድ ብርሃን፣ ከበደልና ኃጢአት ጥፋት ወደ ሰላምና በጎ መንገድ፣ ከጠባብ ቁሳዊነት ወደ ዘለዓለማዊ ጸጋና ስኬት ማሸጋገር ነበር። በመጀመሪያው የሐበሻ ስደት ታላቁ ሰሓባ ጃዕፈር ኢብኑ አቢ ጣሊብ ረዲየላሁ ዐንሁ ከሐበሻው ንጉሥ ነጃሺ ፊት ያደረገው ንግግር አረቦቹ የነበሩበትን ድንቁርና ግልጥልጥ አድርጎ ያሳየ ነበር። ንጉሥ ሆይ፣ እኛ የድንቁርና ወይም የጃሂልያ ጨለማ ያከበበን ህዝቦች ነበርን። ብዙ ጣዖታትን እምንገዛ፣ የሞትንም እንስሳ ሥጋ የምንመገብ፣ አስነዋሪ ተግባራትን የምንፈጽም፣ አደራን የማንጠብቅ፣ ጎረቤቶቻችን የምናስከፋ፣ ዝምድናን የምንቆርጥና ጠንካራው ደካማውን የሚጨቁንበት ህዝብ ነበርን። አላህ ከመካከላችን ከራሳችን ህዝብ መልእክተኛ እስከላከልን ድረስ። ከታሪክ አስተምህሮ አንጻር ዋና ዋና የጃሂልያ ችግሮችን በ10 ክፍል ማየት እንችላለን። አንደኛ፣ ሽርክ ወይም አጋሪነት ወይም ኢአማኒነት። ብዙ አማልክትን ያመልካሉ ወይም ለአምልኮ ወይም ለፈጣሪ ደንታ የላቸውም። ሁለት፣ ጎሰኝነትና ዘረኝነት። ሁሉም ማህበረሰብ በጎሳና በዘር የተከፋፈለ ብሎም የህይወቱ ዋነኛ ዓላማ ጎሳውን፣ ዘሩን የበላይ ማድረግ ነበር። የዘረኝነት፣ የጎሰኝነት፣ የቀለም ጥላቻ ስሜት ተጸናውቶታል። ሶስተኛ፣ ደካሞችና ድሆችን መበዝበዝ። ባርነት የሸቀጥ ያህል የበረከተበት፣ ሀብታሙ ድሃውና ችግረኛውን የሚበዘብዝበት ዘመን ነበር። አራተኛ፣ ኢፍትሐዊነትና ሁለትዮሽ መመዘኛ። የፍትህ ፍሬዎች የከሰሙበት፣ የእኩልነት ፋና የጠፋበት ዘመን ነበር። ጥሩ ነገር ብሎ ማለት ለራስና ለጎሳ ጥሩ ገጽታን የሚፈጥር፣ መጥፎም ብሎ ማለት ለራስና ለጎስ ህይወት እክል የሆነ ማለት ነበር። ወጥ የሆነ ፍትሃዊ ሚዛን አልነበረም። አምስተኛ፣ ህፃናትን መግደል። በተለይም ሴት ህፃናት ክብርና ልቅና በሚል አጉል ባህል ብሎም ድህነትን በመፍራት በጨቅላነታቸው ይቀብሯቸው ነበር። ስድስተኛ፣ እፍረተ ቢስነት። እፍረት ወይም ሐያ የሚባል ነገር የተነፈጉ ህዝቦች ነበሩ። አንዳንዴ በካዕባ ዙሪያ እርቃናቸውን ጠዋፍ ወይም በካዕባ ዙሪያ የሚደረግ ጸሎት ያደርጉ ነበር። ሰባተኛ፣ የመጠጥ ፍቅር። አስካሪ መጠጥና እጾች ከህይወታቸው የዕለት ተዕለት ተግባራት ውስጥ ታላቅ ስፍር ነበራቸው። በጣም ያፈቅሩትም ነበር። ስምንት፣ አራጣና ወለድ። አጠቃላይ የህብረተሰቡ ኢኮኖሚ መሰረት ያደረገው አራጣን ሲሆን የተለያዩ የወለድ ስርዓቶችን ተንሰራፍተው ነበር። ዘጠነኛ፣ ዝሙትና ሴተኛ አዳሪነት። በወንዱም ሆነ በሴቶቹ ልቅ የግብረ ሥጋ ግንኙነት የተለመደ ነበር። የተለያዩ የወሲብ መፈጸሚያ ስርዓቶችም ተዘርግተው ነበር። አስረኛ፣ በትንሣኤ ቀን ወይም በመጪው ዓለም ስለሚኖር ተጠያቂነት አለማመን። ከሞት በኋላ ተነስተው በሰሩት ተግባራት እንደሚጠየቁ አያምኑም ነበር። ከዚህ ኢፍትሐዊነትና ስርዓት አልበኝነት በተጨማሪ የተደራጀ የሃይማኖት ስርዓት፣ መለኮታዊ መጻሕፍት፣ ሃይማኖታዊ ሕጎችና እሴቶች የተማከለ መንግስታዊ ስርዓት አልነበራቸው። ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም እነዚህን ነገሮች በሙሉ በአጭር ጊዜ ቀያየሩት። የነበሩበትን የእምነት ስርዓት ሕግ፣ ስነ ምግባር፣ የማህበረሰባዊ፣ ኢኮኖሚያዊና ፖለቲካዊ ሁኔታዎች ቀያየሩት። ከሰማያዊ መጽሐፍ ከአላህ ዘንድ ከተላከ ሕግና ስርዓትም ጋር አስተዋወቋቸው። የዒባዳ ስርዓት ዘረጉላቸው። የትምህርትና የመማሪያ ተቋማትን አቋቋሙላቸው። በእምነት ወንድማማችነትንና እህትማማችነትም አንድ አደረጓቸው። ታማኝና ስልጡን ህዝቦች አደረጓቸው። በተጨማሪም የሰው ልጆችን ወደ ቅን መንገድም እንዲመሩ ታላቅ ተልእኮንም አሸከሟቸው። ታላቁ ነቢይ ዓለይሂ ሰላቱ ወሰላም ይህን ሁሉ ያከናወኑት በአጭር ጊዜ ውስጥ ነበር። ከዚህ አንጻር አሜሪካዊው ምሁር ማይክል ሃረት በሰው ልጅ ታሪክ ስኬታማና ከፍተኛ ተጽዕኖ ያሳደሩ የዓለማችን ምርጥ 100 ሰዎችን በዳሰሰበት መጽሐፍ ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ቁጥር አንድ ማድረጉ የሚገርም ጉዳይ አይሆንም። ፈረንሳዊው የታሪክ ምሁር እንዲሁ ሲናገሩ የምትኩነት ሶስት መለኪያዎች የዓላማ ታላቅነት፣ የመንገድ አጭርነትና የውጤትህ ፍቱንነት ከሆነ ከነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ሊወዳደር የሚደፍር ማን ነው? ሌሎች ይህና ይህን የመሳሰሉ ምስክሮች ሐቀኛ ከሆኑ የታሪክ ምሁራን ተሰጥተዋል። ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም የስኬት ሚስጥሮች ምን ነበሩ? የመጀመሪያው የአላህ ስብሓንሁ ወተዓላ የማያቋርጥ እርዳታና ድንቅ መመሪያዎችን ያዘለው የቁርአን መልእክት ሲሆን፣ ይህንን መልእክት ለመሸከም የነበራቸው ድንቅ ስብዕና፣ እዝነትና ርህራሄን የተላበሰው ባህሪያቸው፣ የነበራቸው ቁርጠኝነትና የከፈሉት መስዋዕትነት ታላቅ አስተዋጽኦ ነበረው። ሙስሊሙ ኡማም ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም በጣሉት የስኬት መሰረት ላይ ግንባታውን በመቀጠል ለዓለም ስልጣኔና የባህል እድገት ከፍተኛ አስተዋጽኦ አድርጓል። የእሳቸው አስተምህሮትና ምሳሌ እስከ ተከለከሉበት ጊዜ ድረስም ስኬታማ ነበሩ። አሁን ግን የሰው ልጆች በዋነኝነት ሙስሊሞች ጉዞውን ወደ ቀድሞ የመሃይምነትና ጃሂልያ እየመለሰ ይገኛል። አስሮቹ የቀደምት ጃሂልያ መገለጫዎች ባሉበት ሁኔታ ወይም በከፋ መልኩ ብቅ ብለዋል። የዘመናችን ትልቁ ፈተናም የሰው ልጅን ከዚህ ጨለማ ማን ነው የሚታደገው የሚለው ነው። ሁላችንም የነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም የታሪክ ማህደር እንቃኝ ዘንድ ግድ ይላል። ይህንንም መሰረት በማድረግ ራሳችንን፣ ቤተሰባችንንና ማህበረሰባችን ማዳን ይጠበቅብናል። ለሲራቸው ወይም ህይወት ታሪካቸውና ሱናቸው ትኩረት በመስጠት ህይወታችንን ልንመራ ይገባል። አዑዙ ቢላሂ ሚነ ሸይጣን ረጂም። ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰና ሊመን ካነ የርጁ ላህ ወልየውመል አኺር ወዘከረ ላህ ከሲራ። ለእናንተ አላህንና የመጨረሻውን ቀን የሚከጅል ለሆነ ሰው፣ አላህንም በብዙ ለሚያወሳ በአላህ መልእክተኛ መልካም መከተል አለላችሁ። ሱረቱል አሕዛብ። ፊዳከ አቢ ወኡሚ ያ ረሱላላህ። በሰማነው የምንጠቀም ያድርገን። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።